ይሄ ጽድቅ የሚባለው ነገር እንደ እውነት ቢሆን ኖሮ ጥሩ ነበር የሚያስብል ነው እንጂ አሜን የሚያስብል አይደለም። ለማመን የሚከብድ ነው። ዜናው እንትን ጭልል ያደርጋል አእምሮ። እንዲሆነን መስማታችን ራሱ እኮ ግረማለሁ ለመሰለ ክርብት ብለህ ምንድን ያልከኝ ምናምን ብለህ ተነስተህ እንደገና ስትሰማው ክርብት እያልክ ኧረ ይሄ ነገር አልገባኝም የሚያስብል ነዋ። ጽድቅ እኮ ነው። ያለ አንዳች ኀፍረት፣ ኩነኔ፣ መሸማቀቅ፣ የበደለኝነት ስሜት በአብ ዙፋን ላይ በህልውናው ፊት walk እያረክ መጥተህ አባ እያልክ እኮ ነው። እኛ እኮ ጠላቶች ነበርን እኮ ነው የሚለው። ጠላት እኮ ነው። ጠላት እንዴት አሁን እኮ በክርስቶስ ኢየሱስ ያላመነ ሰው እኮ በዚህ ሰዓት ጠላት ነው። እግዚአብሔር ፊት walk አድርጎ daddy ማለት አይችልም። ለምን? Enmity ያላ በመካከላቸው። አንተ ግን ጠላትነትን አፍርሶ የጥሉን ግድግዳ ሰብሮ ጥልን በመስቀል ገድሎ ሰላም ይሁን ያለ ሰላም ይሁን በቃ እግዚአብሔር እኔ በቃ መጣላት የሚባለው ነገር በቃ አብቅቶኛል፣ ጨርሻለሁ። ጸቤን ሁሉ መስቀል ላይ አንጠፍጥፌዋለሁ። በማንም ላልናደድ ጨርሻለሁ። ምንም ብታረግ ላልቀየም ባንተ፣ ላልጨክን ባንተ ልጄን መስዋዕት አድርጌዋለሁ። ቁጣዬን በላዩ ላይ አዝንቤያለሁ። እባክህ እንታረቅ ብሎ ቤት ድረስ የመጣ አንኳኩቶ የመጣ ሄዳ አይደለም ያገኘው፣ መጥቶ ነው ያገኘ። ሮሜ መጽሐፍ ምዕራፍ 5 ታላቁን ምዕራፍ ልንጀምር ነው። ምዕራፍ 5 ከቁጥር 1 እስከ ቁጥር 11 ድረስ የደህንነት ማረጋገጫ ብየዋለሁ። ከቁጥር 1 እስከ ቁጥር 11 ድረስ ምዕራፍ 5 አጠቃላይ የደህንነት ምን ማረጋገጫ ጠቅላላ 11 ቁጥሮች ትኩረት አድርገው የሚያወሩት ምዕራፍ 4 ላይ በእምነት ለጸደቀ ሰው የህይወት ስርዓቱ ምን ያክል የተጠበቀ እንደሆነ ያስረግጥልናል። በምን አይነት መተማመን፣ በምን አይነት ክብር በህይወታችን እንደምንወጣ እንደምንገባ አስረግጦ ይነግረናል። ከዛ ከቁጥር 12 ጀምሮ ሌላ ምዕራፍና ታሪክ ስለሚጀምር ስንደርስበት እናያለን። ዛሬ ጀምሮ ግን ለተወሰኑ ሳምንታቶች እነዚህን 11 ቁጥሮች ሳንጣደፍ የደህንነት ማረጋገጫ ስለሆነ የዳነ ሰው እርግጥ ማለት ስላለበት የማያዳግም ጽኑ የሆነውን መሰረት መያዝ ስላለበት ጌታ ይባረክ። መተማመኛችን በደንብ አድርገን ላያችን ላይ ማተም ስለሚኖርብን እነዚህን 11 ቁጥሮች ሳንቸኩል ደግሞም እንዲገባን በተከታታይ እናጠናለን ማለት ነው። ዛሬ ቁጥር 1 ላይ ነው ጊዜ የምናጠፋው፣ ግን 11ዱን ቁጥሮች አንድ ላይ አንብበን ነው የምንጀምረው። 1:3 እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብር ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁስ እንግዲህ አሁን በደሙ ከጸደቅን ከእርሱ በቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር አሜን። ሮሜ ምዕራፍ 5 ይህንን ምዕራፍ ምን ብየዋለሁኝ? እስከ ቁጥር 11 ድረስ የደህንነታችን ምን ማድረጊያ ማረጋገጫ ብየዋለሁ። ለምን? አንደኛ ጽድቃችንን ያወራል። ሁለተኛ ሰላማችንን ያወራል። ሶስተኛ ተስፋ እንዳለን ያወራል። ተስፋ አለን። በእግዚአብሔር ክብር ተስፋ ደግሞ እንመካለን ይላል። ተስፋችንን ያወራል። Hope ኣችን የሚመጣውን። አራተኛ በየትኛው መከራ ውስጥ እንደማንቆም ይናገራል።
Challenge ኦች ቢኖሩም አልፈን እንደምንሄድ ያውጅልናል። አምስተኛ፣ ደካሞች ሳለን ከኛ በማይጀምር መለኮታዊ ፍቅር መወደዳችንን ያወራናል። ድነታችን ከኛ ጋር ስለማይሆን፣ ከኛ የተነሳ ሳይሆን እግዚአብሔር በልጁ በክርስቶስ ኢየሱስ እንደከፈለልን፣ ለኛ ያለውን የራሱን ፍቅር እንደገለጠልን አስረግጦ ይናገራል። ይህ ብቻ አይደለም፣ ደግሞ በደሙ ከመጽደቃችን የተነሳ ብሎ ስድስተኛ ከቁጣው ምን እንላለን? እንድናለን ይላል። ስለዚህ ከእግዚአብሔር ቁጣ መትረፋችንንም ደሙ ቁጣውን እንዳስወገደልን ይነግረናል። ከቁጣው መዳን ብቻ ደግሞ አይደለም። አሁን ወደ ቆምንበት ጸጋ ደግሞ በድፍረት እንገባለን። አሜን። በድፍረት ምን እንላለን? እንገባለን። ይህ ብቻ አይደለም። ወደዛ በገባንበት በክርስቶስ ኢየሱስ ደግሞ በእግዚአብሔር ምን እንላለን? አያችሁ፣ confidence ኣችንን ምን ያደርገዋል? Boldness ኣችንን እንዲጨምር ያደርገዋል። ለምን? የታረቅንበት መታረቅ ዋጋው ከፍ ያለ ስለሆነ። ሃሌሉያ። ለዛሬ ግን ቁጥር 1ን ብቻ እስኪ እናንብባት። እንግዲህ ነው የሚለው። እንግዲህ ተብሎ አይጀምርም ንግግር፣ ግን እንግዲህ ከምዕራፍ 4 የቀጠለ ስለሆነ ልድገመው። ከምን? ከምዕራፍ 4። ምዕራፍ 4 ቁጥር 22 ጀምሬ ልከልሳት። እንዲህ ይላል። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ማን? አብርሃም። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ አይደለም፣ ስለ እኛም ነው እንጂ። ስለዚህ ተቆጠረለት ለአብርሃምም ለእኛም ይሰራል። ተቆጠረለት የሚለው ቃል ለአብርሃምም ይሰራል፣ ለእኛም ይሰራል። ስለ በደላችን አልፎ የተሰጠንን እኛን ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለ። ስለዚህ እንግዲህ ሲል ያንን መሰረት አድርጎ ነው። እንግዲህ በእምነት ምን ካልን? ከጸደቅን፣ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን ምን እንያዝ ማለት ትንሽ እዚች ጋር የአማርኛ grammar ዋ ጤናማ አይደለችም። ሰላምን እንያዝ የምትለው እንደዚህ መያዝ የእኛን effort ይጠይቃል። እኛ ተከታትለን በክርስቶስ ኢየሱስ የሆነን ሰላም መያዝ እንዳለብን አይነት ወሬ ያወራል። ለዛ ለዛ አንዳንድ ትርጉሞች ጥሩ ናቸው፣ ጥሩ ናቸው። እና እንግሊዘኛው ደግሞ ብታዩት መልካም ነው። እንግሊዘኛው ከእግዚአብሔር ጋር ሰላም አለን ነው እንጂ የሚለው ሰላምን ተከታትለን እንያዘው አይልም። We have peace ነው የሚለው። በቃ ሰላም አለ። ከማን ጋር? ከእግዚአብሔር ጋር። አማጃካቲክ። Okay፣ ምዕራፍ 5 ቁጥር 1 በዚህ በሕያው ቃል እንዲህ ብሎ ያስቀምጠዋል። ስለዚህ በእምነት ከጸደቅን በጌታችን በኢየሱስ ክርስቶስ ከእግዚአብሔር ጋር እውነተኛ ሰላም አግኝተናል። ምን አይነት ሰላም አግኝተናል? እውነተኛ ሰላም አግኝተናል። ስለዚህ ሰላም ራሱ አይነት አለው ማለት ነው። እውነተኛ ሰላም ሲል ዝም ብሎ ሰላም ሳይሆን እውነተኛ ሰላም ምን ብለናል? አሁን አግኝተናል። ይሻላል፣ ያዙት ከሚለው ይሻላል ይሄኛው ትርጉም። እንግሊዘኛው ግን በቃ አለን ነው። ምንድነው? አለን። ግን ሁለት ቃላቶችን እዚህ ጋር ቁልፍ ቃላቶችን ይጠቀማል። አንደኛው በእምነት መጽደቃችንን ያውጃል። ሁለተኛው ከእግዚአብሔር ጋር ሰላም እንዳለን ያውጃል። መጽደቅ እንደገና ሰላም፣ ጽድቅ ከሰላም ጋር ይያያዛል ማለት ነው። ምዕራፍ 4 ቁጥር 24 እና 25 ምን ይለናል? ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ጌታችን ኢየሱስ ክርስቶስን ከሙታን ላስነሳው ለምናምነው ለኛ ምን ይልልናል? ይቆጠርልናል። ፍትህን፣ የአንድ የፍርድ ቤት አዋጅን የሚያመለክት ነው። አንድ ወንጀለኛ ለምሳሌ ይሄ ሰው ምንም እንከን የለበትም ጻድቅ ነው ሲባል በተከሰሰበት ወንጀል ይቀመጥና የተከሰሰው ሰውዬ በዳኛ ፊት ቀርቦ ዳኛው መርምሮ ጨርሶ ፍርድ ቤት ውሳኔ ያስተላልፋል። ያ የሚያስተላልፈው ውሳኔ ካወጀ በኋላ ወንድማችን እንትና እንትና በተከሰሰበት ወንጀል ምንም አይነት ድርጊት ፈጽሞ እንዳልተገኘ ስላረጋገጥን ነፃ ነው ይላል።
ምንድነው? ነፃ ነው። ምን ያደርጋል ማለት ነው? ዳኛው አወጀ፣ ለሱ አወጀለት። ምንድነው? በተከሰሰበት ነገር ላይገኝ ምንድነው? ነፃ ነው ብሎ ካወጀበት ቀጥሎ አውጆ ወደ ቤቱ አይሄድም ዳኛው፣ አንስቶ ግው ያደርጋል። ምን ማለት ነው? ግው ማለት ይሄ ፍትህ ነው፣ ትክክለኛ ፍርድ ነው የተፈረደው። ከዚህ በኋላ ማንም ሰው መጥቶ መቀልበስ። አሁን በክርስቶስ ኢየሱስ ያመነ ሁሉ ወይም በእግዚአብሔር ፊት አሁን በእምነት ስለጸደቅን ማለት አምነን በክርስቶስ ስንመጣ እግዚአብሔር ከፍ ያለውን የፍርድ ቤቱን ምንድን ነው መዶሻ ግው አድርጎታል። ሃሌሉያ። አንቺን አስቀምጦ ማንም ሰው ሊከስሽ በማይችል ፍትህ አዋጅ ምን አድርጎልሻል? ቷ አድርጎ መጥቶታል። ለምን? ይዘነው የመጣነው እምነት እንጂ ስራ አይደለም። አሁን በጥንቃቄ ስሙ። አብርሃም አመነ ነው የሚለን፣ ጽድቅ ሆኖ ተቆጠረለት። ምን አለ አብርሃም? አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም የተቆጠረለት ያመነው ነው እንጂ እምነቱ አይደለም ጽድቅ ሆኖ የተቆጠረው። ገላትያ ምዕራፍ 3 ቁጥር 6።
እንዲሁ አብርሃም
እንዲሁ አብርሃም
በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት።
በእግዚአብሔር ምን አለና?
አመነና ጽድቅ ሆኖ
አመነና ጽድቅ ሆኖ ተቆጠረለት። እሺ።
እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ።
እሺ እሺ።
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ
መጽሐፍ ማንን? አሕዛብን አስቀድሞ እግዚአብሔር አሕዛብን በእምነት እንዲያጸድቅ አይቶ
በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ።
እሺ Okay፣ ወንጌልን ለአብርሃም አስቀድሞ ምን አደረገው?
ሰበከ።
ስለዚህ አሁን የተሰበከው ለአብርሃም ምን የሚል ነው? በዘርህ አሕዛብ ምን ይላሉ?
ይባረካሉ።
ይባረካሉ። አሁን በጥንቃቄ ስሙ ና ቤላ፣ በዘርህ ምን ይባረካል እንበል? አሕዛብ በሙሉ በማን ነው የሚባረከው? Okay፣ እኔን እንደ እግዚአብሔር ቁጠሩኝ፣ አቤላን ደግሞ እንደ ዘር ቁጠሩት፣ እንደ ዘር ቁጠሩት። መጥቼ ለጥበቡ የምስራች ልነግረው ነው። ልክ አሁን ለአብርሃም እንደተነገረው በዘርህ አሕዛብ ይባረካሉ ብሎ ነው የሰበከው። በምንህ? አሁን በዘርህ አሕዛብ ይባረካሉ ብዬ የተስፋ ቃል ነው የሰጠሁት። አብርሃም ምን አለ? አመነ። ከዛ ጽድቅ ሆኖ ምን አለለት? አብርሃም ምን አመነ? ዘር እንዳለው አመነ። ከዛ አብርሃም ዘሩ ጽድቅ ሆነ ተቆጠረለት። ቆይ፣ አብርሃም አይደለም ጽድቅ ሆኖ የተቆጠረለት፣ አብርሃም ያመነው ነው ጽድቅ ሆኖ የተቆጠረለት። ለአብርሃም የተቆጠረለት በደንብ ስሙኝ፣ ምንድን ነው? እግዚአብሔር አለኝ ያለው ነው የተቆጠረለት እንጂ አብርሃም ያመጣው ነገር አይደለም የተቆጠረለት። አብርሃምን እንዲቆጠርለት ያደረገው የተሰጠውን የተስፋ ቃሉን እግዚአብሔር ስለነገረው ስለ ዘሩ፣ ዘሩን አለኝ ብሎ በማመኑ፣ ያለ አለኝ ብለህ ስላልክ፣ የኔን ዘር አለ ስለ አለኝ ስላልክ፣ አለኝ ያልከውን እኔ አለህ ያልኩህን ላንተ እንዲኖርልህ ቆጥሬዋለሁ አለው። አሁን ክርስቶስ ይመጣ ዘንድ ላለው ወንጌል የምስራች የሚሰበክ ለአሕዛብ ሁሉ የሚደርሰው መፍትሄ ነው። በዘር ሲል ዘሩ ማን ነው? ክርስቶስ ነው እኮ። አብርሃም ደግሞ ገና ከጉልበቱ የወጣ አንድ ልጅ የለም። ግን በዘርህ አሕዛብ ሁሉ ምን ይላሉ? ይባረካሉ ሲል እርግጠኛ ሆነ ዘር አለኝ ብሎ። አንድ ልጅ የለውም፣ ግን ምን አለኝ አለ። እግዚአብሔር ደግሞ ዘሩን፣ ሃሌሉያ፣ ዘሩን ለአብርሃም ምን አድርጎ ቆጠረለት? ጽድቅ አድርጎ ቆጠረለት። አሁን ዘሩ የአብርሃም አይደለም። ዘሩ እግዚአብሔር ነው አለ ያለው። ወይም ዘሩ ከእግዚአብሔር አብራክ የሚወጣው አንድያ ልጁ ኢየሱስ ነው። ሲመጣ የሚመጣው Christ ነው። ኢየሱስ ዘር ሆኖ ይወጣል። የአብርሃም ዘር ሆኖ ይወጣል። ግን አብርሃም ውስጥ ያለ ሳይሆን በአብርሃም ውስጥ እግዚአብሔር ያየው ዘር ነው። በጥንቃቄ ስም፣ ዘሩ የአብርሃም አይደለም።
የተስፋ ቃል ነው ዘር ሆኖ የሚቆጠረው በመጽሐፋችን። አብርሃም ምንም የለውም ግን ዘር አለ አለው። ምንም በሌለው ጊዜ ዘሩ ምክንያት ሆኖ አሕዛብ ሁሉ ምን ይላል? ይባረካል አለ። እኔን እንደ እግዚአብሔር ቁጠሩ ብያቸዋለሁ። እግዚአብሔር አለ። ዘር ብሎ ደግሞ የሰበከው ማንን ነው? ኢየሱስን። በዘርህ አሕዛብ ይባረካሉ ብሎ አስቀድሞ ወንጌልን ምን አለው? ሰበከው አለ። አብርሃም አመነ። ምን አመነ? እግዚአብሔር ዘር አለህ ስላለው ዘሩን አመነ። ከዛስ አብርሃም መጥቶ ሚዛን ላይ ፍርድ ቤት አይቀመጥም። የአብርሃም ጉዳይ already ፋይሉ ተዘግቷል። ለምን? አብርሃም ያመነው ስላለ ያ ያመነው ይቆጠርለታል። ያመነው ነው የሚቆጠረው። ስለዚህ አብርሃም ጻድቅ ነው ወይስ አይደለም የሚለውን እግዚአብሔር ማየት ሲፈልግ ወደ አብርሃም አይደለም የሚዞረው። ጽድቁን ማየት ሲፈልግ የሚዞረው ወደ ዘሩ ነው። ዘሩን ሲያየው ደግሞ እግዚአብሔር ያለው ጽድቅና ዘሩ ያለው ጽድቅ አንድ አይነት ነው። ደህና ነው በሉት፣ አጠገባችሁ ተዘጋጅ በሉት። አንድ አይነት ጽድቅ ነው። ለምን? ከእግዚአብሔር የወጣ ጽድቅ እንጂ አዲስ ጽድቅ አይደለም። ሰርቶ ያመጣው ጽድቅ አይደለም። እግዚአብሔር የሰጠው ጽድቅ ስለሆነ። ስለዚህ አሁን ጻድቅ ነው አብርሃም ለማለት አብርሃም ምን አቅርቧል ነው። አብርሃም ያቀረበው የለም፣ ግን እግዚአብሔር እኔ ላንተ ማቀርበው ዘር አለኝ ብሎ ወንጌልን ሲሰብከው አሜን አላዋጣም፣ አልከፈለም፣ አልሰራም፣ ምንም አላደረገም። ግን ያመነውን ያንን ዘሩን እግዚአብሔር ጽድቅ አድርጎ ምን አለለት? ምን አረገለት? እና ወደዚህ ስሙት፣ እዚች ጋር በእኔ ትይዩ አሁን ጽድቅ በደንብ ስሙኝ። ልክ የህፃናት ሚዛን አይታችኋል። ዥዋዥዌ እንደዚህ እንደዚህ የሚጫወቱበት እግዚአብሔር በአንደኛው side ጻድቅ ሆኖ ቁጭ ይላል። በሌላኛው ሚዛን ደግሞ እኔና እናንተ መተን ቁጭ እንላለን። ቁጭ ስንል ሚዛኑ የማን ይከብዳል? የእግዚአብሔር። እግዚአብሔር ፍጹም ጻድቅ ነው፣ እኛ ደግሞ ችግር አለብን። አሁን አብርሃም እና ሲንመዘን አይደለም ያለው። ከተመዘንን ቀለ ወድቀ ማሌ ተቄል ምናምን ተብለ እንደምትወድቅ እኔ እናውቃለን። ስለዚህ አለ እግዚአብሔር የሚገርም አብርሽ ዘር አለኝ ነው። ምን አለኝ? ዘር አለኝ ብሎ ወንጌልን ሰበከው። አብርሃም ምን አለ? አመነ። ምን አመነ? ወንጌሉን አመነ፣ ዘሩን አመነ። ያ ዘር ደግሞ ከእግዚአብሔር የወጣ አንድያ ልጁ በሌላኛው ሚዛን ተቀመጠ። ከዛስ ጽድቁ እዚህ ጋር ያለው ጽድቅና እዛኛው ጋር ያለው ጽድቅ እኩል ሆኖ ተገኘ። አብርሃምን እንዳትጠይቁት አለ። ከዚህ በኋላ አብርሃም ከእኔ ጋር ሰላም ነው። ለምን? ሰርቶ አይደለማ። እግዚአብሔር እኔ ላስመዝንልህ ሲል እሺ ብሎ በማመኑ አብርሃም አመነ፣ ጽድቅ ሆኖ ምን አለለ? እኛም አለ ስለ ኃጢአታችን የሞተውን እኛን ስለ ማጽደቅ የተነሳውን ለምናምን ምን ይልልናል? ኧረ ሃሌሉያ! የተነሳውን አምነሻል? የተነሳውን አምነሃል? በአንተ ቦታ ወንበሩ ላይ ተቀምጦ እየታየልህ ነው። ተመዝኖልህ ነው ያለው። ጻድቅ ነህ። ማሳካታካ ምንድን ነህ? ጻድቅ ነህ። ስንት percent? 100%። ምን አይነት ጻድቅ ነህ? እግዚአብሔር የሆነውን ጽድቅ ያክል እኔም ጻድቅ ነኝ። በእኔ ጽድቅና በእግዚአብሔር ጽድቅ መካከል ልዩነት የለም። ለምን? የእኔ ጽድቅ የራሱ ነዋ። አያያያይ የሆነ ሰው ዛሬ በቃ የእኔ ጽድቅ የማን ጽድቅ ነው? የእግዚአብሔር የራሱ ጽድቅ ነው። እግዚአብሔር ሲያይ ሰው ሁሉ ኃጢአተኛ ነው። ሰው ሁሉ ኃጢአትን ሰርቷል። አንድም ሰው በፊቱ ጻድቅ ሆኖ መገኘት አይችልም። ስለዚህ ለሰው ሁሉ መፍትሄ እንዲሆን የአብራኩን ክፋይ በእቅፉ የነበረውን አንድያ ልጁን ጽድቁን፣ ቅድስናውን፣ ቤዛነቱን አድርጎ ሰጠው። ከዛስ ኢየሱስ ሃሌሉያ አውጣልኝ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30።
ነገር ግን
ስሙት። ነገር ግን
የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ።
ስሙት። የሚመካ በማን? በስራው፣ በራሱ ጥረት፣ በጾሙ፣ በብሔሩ፣ በተማረው ትምህርት የሚመካ በማን ይመካ?
No. በእግዚአብሔር። No. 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 በእግዚአብሔር።
በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን መሆን ያለበት እንዴት ነው?
ተብሎ እንደተጻፈው ይሆን ዘንድ
የሚመካ በእግዚአብሔር ተብሎ እንደተጻፈው ይሆንልን ዘንድ
ይመካ። ከእግዚአብሔር ዘንድ ጥበብና ጽድቅ።
ከማን ዘንድ?
ከእግዚአብሔር ዘንድ።
አልሰማሁም። ከማን ዘንድ?
ከእግዚአብሔር ዘንድ።
አሃ፣ ጥበብ ጽድቅ ከማን ዘንድ?
ከእግዚአብሔር ዘንድ።
ከእግዚአብሔር ዘንድ ጥበብና ጽድቅ
ቅድስናም ቤዛነትም
ቅድስናም ቤዛነትም
በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው።
Okay፣ የተደረገልን ነው የሚለው። አሁን በጥንቃቄ ስማ። እናንተ የያዛችሁትን ጾታ አስለውጣችሁት አይደለም፣ ሳትወለዱ በፊት ተደርጋችሁት ነው። ልድገም። ተደርገህ ከሆነ ያንተ እጅ የለበትም። ይደግመዋል። ከተወለድክ በኋላ እኔ ወንድ አይደለሁም ዝም ብሎ እንደ ሴት እንደ ሴት ያደርገኛል ብትልም ሰማይ ያደረገህን አይቀይርም። ሜካፕ ብትቀባ ዊግ ብታስቀጥል አትቀየርም። ምክንያቱም ተደርገህ ነው የመጣው። ከላይ ባለቤቱ አድርጎ ነው የላከ። ሌላ መሆን አትችልም። ሃሌሉያ። ከዛስ artificially የተቀባባ ሜካፕ ያደረግ ዊግ ያንጠለጠልክ ግን ውስጥ ወንድ አትቀየርም። By the way ትሞክራለች፣ አትቀየርም። ለምን? ተደርገ ነው አይመጣው። በተመሳሳይ ኢየሱስን አለ ከእግዚአብሔር ዘንድ፣ hello፣ ከሰው ዘንድ አይደለም፣ ከጾም ጸሎት ማህበር ውስጥ አይደለም፣ ከዘላለም አምላክ ከእግዚአብሔር ዘንድ ጥበብ ተደረገ፣ ጽድቅ ተደረገ፣ ቅድስና ተደረገ፣ ቤዛ ተደረገ። ለማ? ለእኔ። ለማ? ላንቺ ተደረገና እግዚአብሔር መጥቶ እንዲህ አለ፣ የሚመካ የሚመካ በእግዚአብሔር በስራው እንዳይመካ፣ በትዕቢት እንዳይነፋ፣ የራሴ ነገር እኔ እኮ ከሌሎቹ ትንሽ ለየት እላለሁ፣ በውበቴ ራሱ በጣም መደምደሚያ የሌለኝ ነኝ እንዳይል፣ ሌሊት ተነስቼ 9 ሰዓት ላይ ስዋጋ ልዩ ፍጥረት ነኝ እንዳይል፣ በረከቴን አስለቅቄ ነው በአብ ፊት የምቀርበው እንዳይል፣ የሚመካ በማን እንዲመካ ተብሎ እንደተጻፈው ይሆን ዘንድ ኢየሱስ ከእግዚአብሔር ዘንድ ምናችን ነው? ጽድቃችን ነው። አልሰማው። አሁን ጽድቅሽ ማን ነው? በደንብ ስሚ። ጽድቅህ ማን ነው? ከእግዚአብሔር ዘንድ የተደረገ ጽድቅ አለ። እኛ ሁላችን ያመንነው በማን ነው? በኢየሱስ። በኢየሱስ ስታምን ኢየሱስ ላንተ ምንህ ነው? Okay። ኢየሱስ ደግሞ ከእግዚአብሔር እቅፍ ውስጥ ወጥቶ ስለኛ የተቆጠረልን የእግዚአብሔር ጽድቅ ነው። በቃ አሁን በቃ ሁሉ ነገር ተራገፈ። ቅድም ዱካክ ዱካክ ያለ ሁሉ አሁን በቃ። ስለዚህ አሁን እኔና ቤልን ይሁን እስኪ አሁን ፊት ለፊት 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 እንተያያለን። ሃሌሉያ። ወይኔ ብሎ አይደበቅም፣ እኔም አልደበቅም። ምክንያቱም በፊት ለፊት ማኖር የሚችል ሞገስ አለ ሁለታችንም። ይኸውልህ እግዚአብሔር ፊት ልክ እንደዚህ ነው፣ ፊት ለፊት ነው የተገናኘው። ኧረ እኔ እንዴት አድርጌ መቅረብ፣ ኧረ በስመ አብ አትልም። ለመሰለህ አሁን የመጣው በጽድቅ ነው። አሁን የመጣው በፊቱ ነው። በፊቱ ለመሆን የሚከለክል አንዳች ነገር የለም። ለምን? ጽድቅ ራሱ ስለሆነ። የሆነ ሴጦ እንትን አጀንዳ ይዞ ሲመጣ፣ ሊከስ ሲመጣ እግዚአብሔር ሰምቶ ሰምቶ ሪፖርት፣ እሺ እባክህ ሌላስ ምን አድርጓል? ወይ ጉድ! እሺ ሌላስ? ሰምቶ ሰምቶ ሲጨርስ አንተ ራስህ እኔ ታውቃለህ ጌታ ማረባ በፊት ልሆን የማይገባኝ የጠላ ቤት ጣሳ ማስታወቂያ ነኝ፣ የተጨማደድኩ ነኝ ስትል እግዚአብሔር አንተን ያይ፣ አቤት ጸሎት፣ አቤት ትህትና፣ ቡይ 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 ቡይ፣ አቤት የኔ ልጅ አይልህም፣ አያይህም ሁሉ ስለ አንተ የሚያየው አለ፣ ስለ አንቺ የሚያየው አለ። ያይና ሃሌሉያ ፈገግ ይላል። በቀኝ የዘላለም ፍስሐ አለ። ጩና እስኪ ስለ እኔ በል፣ የሚታይልኝ በቀኙ የተቀመጠ ጽድቄ ኢየሱስ አለ። አሁን የጴንጤ ችግሮ ጻድቅ ነህ ተብሎ እውነት ነው አዎ ይልና ግን ለጸሎት ሲመጣ በፊት ልሆን የማይገባኝ ይላል። ጽድቅ ማለት ይኸውልህ ሰላም ነን ማለት ነው። ታርቀናል ማለት ነው። ምንድነን? ታርቀናል። በፊት ምን ነበርን? ጠላቶች ነበርን። አሁን ግን በልጁ ሞት ምን ብለናል? ታርቀናል። ስለዚህ አሁን ሳንነጣጠል ነው walk ስናረግ ብቻዬን አልራመድም። ምክንያቱም በጣም best ነን። ለዘላለም ላንለያይ ህብረታችን በክርስቶስ ኢየሱስ መስዋዕትነት ሰላም አግኝቷል።
እኔ በእሱ አለሁ፣ እሱ በእኔ አለ። መሀል መሀል ላይ የሆነ ብርግግ የሚያደርግ የእግዚአብሔር ጣት የለም አንተ ጋር። እስኪ ሰላም በል። ይሄ ሰላም ተብሎ የተጻፈው ትርጉም ሰላም ሰላም እንደምን ዋልክ፣ እንደምን ዋልክ እንደሱ አይደለም። ሰላም ማለት ይኸውልህ ትናንትናም አሁንም ነገም የማይቋረጥ ህብረት ማለት ነው። Friendship ነው የተፈጠረው። በጣም ከምትወደው ሰው ጋራ በአካል እንኳን ውለህ ከዛ ሸኝተኸው ገባህ እንዴ በላሽ ልተኝ ነው ብለህ chat ታደርጋለህ። ለምን? ሰላም አለ። የተጣላህስ ቀን በቃ ለምን እንደሳቃችሁ ታውቃላችሁ? ገብቷችኋል። ለምን እንደሳቃችሁ ገብቷችኋል። አየህ፣ ሰላም አለን ሲባል ይኸውልህ ከጎረቤት ጋር አይደለም ሰላም የሆንከው አንተ፣ ከአካባቢ ከሰፈር ገዢ ጋር አይደለም ሰላም የሆንከው፣ ከፈጠረ ከልዑሉ ጋር ሰላም ሆነሃል። ብርክ በል። እኔ ሰላም ነው ሆይ በሉት። እርግጠኛ አይደለም፣ ጠይቁት። ሰላም ነህ ወይ በሉት። ያንተን ነገር እጠራጠረዋለሁ። ሰላም ነህ ወይ በሉት። አንዳንዴ ወሰድ ስለሚያደርግህ እፈራሃለሁ በሉት። በሉት፣ ግድ የላችሁም። አይ ብቅ ጥልቅ አትበል በሉት። ጻድቅ ነህ በሉት። በቃ ጻድቅ ነህ። ይሄ ጽድቅ የሚባለው ነገር እንደ እውነት ቢሆን ኖሮ ጥሩ ነበር የሚያስብል ነው እንጂ አሜን የሚያስብል አይደለም። ለማመን የሚከብድ ነው። ዜናው እንትን ጭልል ያደርጋል አእምሮ። እንዲህ ሆነን መስማታችን ራሱ እኮ ግረማለሁ። ለመሰለ ክርብት ብለህ ምንድን ያልከኝ ምናምን ብለህ ተነስተህ እንደገና ስትሰማው ክርብት እያል ኧረ ይሄ ነገር አልገባኝም የሚያስብል ነዋ። ጽድቅ እኮ ነው። ያለ አንዳች ኀፍረት፣ ኩነኔ፣ መሸማቀቅ፣ የበደለኝነት ስሜት በአብ ዙፋን ላይ በሕልውናው ፊት walk እያረክ መጥተህ አባ እያልክ እኮ ነው። እኛ እኮ ጠላቶች ነበርን እኮ ነው የሚለው። ጠላት እኮ ነው። ጠላት እንዴት አሁን እኮ በክርስቶስ ኢየሱስ ያላመነ ሰው እኮ በዚህ ሰዓት ጠላት ነው። እግዚአብሔር ፊት walk አድርጎ daddy ማለት አይችልም። ለምን? Enmity ያለ በመካከላቸው። አንተ ግን ጠላትነትን አፍርሶ፣ የጥሉን ግድግዳ ሰብሮ፣ ጥልን በመስቀል ገድሎ ሰላም ይሁን ያለ። ሰላም ይሁን በቃ እግዚአብሔር እኔ በቃ መጣላት የሚባለው ነገር በቃ አብቅቶኛል፣ ጨርሻለሁ። ጸቤን ሁሉ መስቀል ላይ አንጠፍጥፌዋለሁ። በማንም ላልናደድ ጨርሻለሁ። ምንም ብታረግ ላልቀየም ባንተ፣ ላልጨክን ባንተ፣ ልጄን መስዋዕት አድርጌዋለሁ። ቁጣዬን በላዩ ላይ አዝንቤያለሁ። እባክህ እንታረቅ ብሎ ቤት ድረስ የመጣ፣ አንኳኩቶ የመጣ፣ ሄዳ አይደለም ያገኘው፣ መጥቶ ነው ያገኘ። እሰይ፣ ገና ጠላቶች ሳለን አይደል የሚለው? ጠላቶች ሳለን በልጁ ሞት ምን ካለን ወዳጅ ሆነን አይደለም የታረከው። By the way ታርቀነው አይደለም፣ ታርቆን ነው። አይ አልገባህም። አንዳንድ ሰው እኔ ድሮም ምናምን አይደለም፣ ድሮም አንተ ክፉ ነህ፣ ድሮም አስቸጋሪ ነህ። ዝም የምትል፣ ምንም የማትዋሽ፣ የማትዘርፍ፣ ባንክ ሄደህ የማትሰብር፣ ሰው ሄደህ የማታማ፣ ውስጥ ግን አውሬ ታስሮ የተቀመጠ መጥፎ ነህ። ተናገርኩት በቃ። አንድ ሰው ተሰበረ። አሁን አየህ፣ እኔ ድሮም ጨዋ ነኝ፣ ብዙ ክፉ የለኝም ይላል። ለምጻም ነህ። ወርሶህ ነበር ልጁን ኢየሱስን ልኮ። ልኮ እንታረቅ ያለ እኮ ነው። ሕፃናት ሲጣሉ አይተሃል? እስኪ እንታረቅ የሚሉት እና ሄደው እባክህን እንዲህ ማለት ምን ማለት ነው? እንታረቅ። አንተ ሰማይ አንድያ ልጁን እኮ ነው የአብራኩን እያየው ልጁን አባ ለምን ተውከኝ ሲል ፊቱን አዞረ። አየህ፣ ልጁ ላይ ፊቱን ያዞረው አንቺ ላይ ፊቱ ላያዞር፣ በአንቺ ላይ ፊቱ ላይቀየር፣ ፊት ለፊት ሊያይሽ አላየውም አላየውም፣ እሱ አስቸጋሪ ነው ስትባል የነበርከውን በልጁ ላይ ፊቱን አዞረና አንቺን አየሽ፣ አንተን አየ፣ ከነስህተት አየ። በልጁ ሞት ከኛ ጋር ታረቀ። እግዚአብሔር በክርስቶስ ሆኖ ዓለምን ከራስቱ ጋር ምን ይል ነበር? ያስታርቅ ነበር። ምን ይል ነበር? አንተ ለመታረቅ ራሱ አስታራቂ ልኮ አይከብድም? አረ እኔ አልታረቅም ሲል ራሱ አንዳንዱ በቃ ብሎ ካሳ ደም አፍስሶ እንዲህ አይነት እኮ እርቅ የለም። እንዲህ አይነት እርቅ የለም። ራሱ የምትታረቀው እኮ ጥርስ አውልቀህ ከሆነ እንዳይከስ አይደል? የሆነ የሆነ ነገር የሰውነት ክፍል አጉድለህ ከሆነ ሸቤ ገብተህ እንዳትከርም በቃ በካሳ በምናምን ተብሎ ትታረቃለህ በሽማግሌ። ለዛ የሚመጥን ካሳ በግ እረድለት፣ ይህን ያህል ብር ስጥ ተብሎ ትስማማለህ። ይሄ እኮ ጥርሱን ያወለቅነው እኛ፣ የጎዳነው እኛ፣ ያበሸቅነው እኛ፣ የተላለፍነው እኛ፣ ችግር የፈጠርነው እኛ፣ እንታረቅ ብሎ ካሳ ይዞ የመጣው የለሽበትም፣ ግን ታርቆሽ ገብተሻል። ስለዚህ ሰላም ነህ። በቃ ምንድነን? አለቀ። አልገባኝም። ምንድነን? ከማን ጋር? ከዋናው ጋር፣ ከፈጠረ ጋር፣ ህይወትን እፍ ካለብህ ጋር፣ ዛሬ ወጥተህ እንድትገባ ጤንነት ከሰጠ ከዋናው ጋር ሰላም ነህ። ከመንግስት ጋር አርቦሽ የሆኑ ሰዎች ይፈራሉ። ለምን? የሚያደርጉህ አይታወቅም። እነሱን ስትነካቸው ከጀርባ ብዙ ነገር አለ። ዝም ብለህ ስታያቸው ሌጣ ይመስሉሃል እንጂ የሚንቀሳቀስ ከጀርባቸው አለ። የሆነ ከጀርባቸው ያለውን ስታቅ አንተ ራስህ አትዳፈርም፣ አትዳፈርም። ጆሮ ጠቢ አለ እንዴ ብለህ ነው የምታወራው። ራሱ ዝም ብለህ አፍ እንዳመጣ ዝርግፍ አታደርግም። ለምን? ጆሮ ጠቢ ካለ ያስገባሃል። ልክ ነኝ? ግን የመንግስት አካል እኮ ፈርተህ ነው። አሁን ደግሞ እልፍ አእላፍ መላእክቶች ቅዱስ ቅዱስ የሚሉት በኃይል ብርቱ፣ ዙፋኑ የጸጋ ዙፋን፣ መለኮት የሆነ፣ ሁሉን በእጁ ደግፎ የያዘ፣ በስልጣኑ ቃል የያዘ አንተ ጋር መጥቶ እንታረቅ አለ። ቀበሌያችሁ አይገናኝ፣ ሰፈራችሁ አይገናኝ፣ ወረዳችሁ አይገናኝ። አፈላልጎ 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 አገኘ። ምን ሆነህ ነው ስትለው የጠፉትን ልፈልግ ላድን መጥቻለሁ። ምን ያሉትን? በእምነት ስለጸደቅን አለ ከእግዚአብሔር ጋር ምንድን ነን? እስኪ አሁን አስበው፣ ከማን ጋር ሰላም ነህ? በቃ ለጸሎት ስትመጣ እንደ ጸበኛ አትምጣ። አንዳንድ ሰው ጸበኛ ነው። ለጸሎት ሲመጣ ራሱ በጌታ በኢየሱስ ክርስቶስ ስም አባት ሆይ ምናምን። ተረጋጋ፣ ተረጋጋ፣ ሰላም ነው። ተረጋጋ፣ ሰላም ነው። ስትመጣ በቃ በጉጉት በናፍቆት የናፈቀህን በጣም የምትወደውን ፍቅረኛ ለማቀፍ እንደጓጓ ልቡ እንደሱ አይነት ሆነህ ነው እንጂ የሚመጣው። እግዚአብሔር ፊት ማመልከቻ ለማስገባት የሆነ ነገር አድርገህ የሰራዊቱ ጌታ እልፍ አእላፍ መላእክቶች ዘርፋፋ ቀሚሳቸው ብን እያለ ወርቅ አቧራ እየረጨ እግራቸው ላይ ሲረግጡ በርባሷቸው ቡን እያረገልህ እንትን ያደርጋል። Imagination ይፈጥራል ራሱ በቃ እና ማንም የማይደፍርህ የማይጠጋ በጣም ከባድ አስፈሪ ልዑል ኃያል አትደርድር በሉት አጠገባችሁ። በቃ ሰላም ነህ በሉት። ሰላም የሆነ ሰው እኮ፣ best friend የሆነ ሰው እኮ፣ አሁን ከውጭ አንዳንድ ሰው ሲመጣ አዲስ ሰው ምናምን ፓስተር ምናምን ይለኛል። ለምንድን ነው እንደዛ የሚለው? አየህ ሩቅ ነው በጣም። እዚህ ደግሞ ምንም ችግር የለም። ዴቫ ምናምን ቢል ምንም ችግር የለም። አሁን ልዩነቱ ምን መሰለህ? ዴቫ ሲል እያቃልለኝ አይደለም። ፓስተርዬ ምናምን ሲልም እያከበረኝ አይደለም። ጉዳዩ የቅርበት ጉዳይ ነው። አልሰማችሁም? እግዚአብሔርም ጋር ሩቅ ሲሆንብህ ላንተ ወደዛ ለመጠጋት በር ላይ ያሉትን ትቆጥራለህ። እልፍ አእላፍ መላእክቶች፣ አልፈነዋ እዛ የምትደርሰው ዝም ብለህ። መጽሐፍ ሲናገር ታስበው ዘንድ ሰው ምንድን ነው ይላል። እሱ ቅዱስ ቅዱስ የሚሉት እያሉ አእምሮ ውስጥ የሚያስበው አንተን ነው። ቀበሌ ውስጥ ወርዶ ቤት ቁጥር ውስጥ ገብቶ እሱ ስለ አንተ ያስባል። ቅዱስ የሚለውን መላእክት እያየ surprise አይሆንም። የሚያስበው በልቡ ያለው አንተ ነህ። Hello፣ እሱ ስለ አንተ እያሰበ አንተ ግን እሱ ጋር ለመድረስ እዛ ቅድስተ ቅዱሳን እንትኑ ወንበሩ ጋር ለመድረስ ብሎ ሰው አለ። ገና ከደጅ አደባባይ ይጀምራል። አጥሮችህ ያማረ፣ የግቢህ ውበት፣ በሩ ምን ይመስላል፣ ጥልፉ ራሱ ምናምን ብሎ ነው የሚገባው። በቃ እሱን skill 30 ደቂቃ የሚሆንበት ሰው አለ። ልክ ይሄ የጨለማ ኃይል በኢየሱስ ስም ይመታ ቢል እኮ ቀላል ሆኖ ሳለ አንዳንድ ሰው 14 ሉክ ደብተር ይዞ የእንትን ሀገር፣ የእንትን መንፈስ፣ ከእንትን ባህር የምትወጣው፣ እንትን ተብለ የምትጠራው፣ እንትና ሰፈር ተገኝተ እንትን የምታደርገው ምናምን ብሎ ዘርዝሮ ዘርዝሮ ሲጨርሳቸው መጨረሻ ላይ ነው በኢየሱስ ስም የሚለው። እያንዳንዳቸውን ስማቸውን ካልጠራ መንፈሱ የሚወድቅ አይመስለውም። ለመሰለ ለምዷል። እና ያንን ስለለመደ መንፈሱን ጠርቶ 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 ወጋው ማለት ስለለመደ እግዚአብሔርም ጋር ለመድረስ ሩቅ ይሆንበታል። እነዚህ ሳይጠሩ ሰላም ነህ በሉት። የተጣላኸውን ሰው ስታገኝ እኮ ገና ስታየው ራሱ ፊት ታዞራል። አብረኸው ሰላም አትሆንም። ለምን? አለ የሆነ ነገር አለ በልብ ውስጥ፣ ዞር ትላል። ያልተጣላኸው ሰው የተነፋፈቀ ብለህ ሮጠህ ነው የምታቅፈው። ወደ ጸሎት ስትመጣ daddy ብለህ ጥምጥም ነው። ህልውና ውስጥ ሄደህ ዘፍ ነው። Criteria የለውም። እንዲሆነና አይልህም። አባ ትላለህ መተህ ወየ ልጄ ይልሃል። ለምን? ጻድቅ ነህ። አልሰማሁም። ምንድን? አንዳንድ ሰው አሁን እስኪ ጻድቅ ነኝ በል። አትፍሩ፣ ተይዟቸው። ሰይፍ የያዘ መልአክ የለም እዚህ ጉባኤ ላይ። አልሰማሁም። ምንድን ነህ? ምን እንዲህ አገጭ ረዝሞ እኮ ጻድቅ ነኝ የለም። ፊትህንም ሰፋ አድርገውና ጻድቅ ነኝ በል እስኪ በቃ። አዎ። ምንድን ነህ? አልሰማሁም። ስንት percent? በማን ልክ? አንዳንድ ሰው ደግሞ ጽድቅን እንዴት አድርጎ እንዳራከሰው ተዉት። ጽድቅ ማለት በእግዚአብሔር ፊት ልትጸድቅ አትችልም ይላል እና ስትለው በኃጢአት ፊት ነው የምትጸድቀው። አልሰማችሁም ማለት በማን ፊት አትጸድቅም? በእግዚአብሔር ፊት ሰው ጻድቅ ሊሆን አይችልም። እና የምትጸድቀው በማን ፊት ነው? እኔ ከእሱ ጋር አብሬ እየዋልኩ እጥፍ እጥፍ እያልኩ ሸሎ ለምጄ እንዴት ነው በኃጢአት ፊት የምጸድቀው? እስኪ ኃጢአትን ነው መጥተህ እኔ ጻድቅ ነኝ የምትለው እንጂ እግዚአብሔርን መጥተህ ጻድቅ ነኝ አትለው። እኔ መች አልኩኝ ጻድቅ ነኝ? እሱ እኮ ነው ጻድቅ ነህ ያለኝ። እኔ እኮ አላልኩትም። እኔ ራሴ የት አለው አላቅም እኮ ነበር። እሱ ግን መጣና አንተ ልጄ ነህ፣ በፊቴ ጻድቅ ነህ፣ ዓለም ሳይፈጠር በፊቴ ያለ ነውር ያለ ነቀፋ ትሆን ዘንድ መርጫለሁ ያለኝ እሱ ነው። ኃጢአትማ ሞቷል ነው ያለኝ። እኔ ከሞተ ጋር ዞረ ስትል አይሄድም። ልድገመው። ድንገት እንደዚህ ሰምቶ ያለ ይኖር ይሆናል። አንዳንዴ በቴሌቪዥን ስትሰማ ትክክል ይመስላል። ለዛ ነው አሁን አየህ፣ አንዳንድ እንትኖችን ወገቡን ማፍረስ አለብህ። አሜን አትልማ? ወንጌል ነው ደግሞ አየህ፣ በሰው ጭንቅላት ውስጥ ያለውን ምሽግ የሚያፈርሰው ማን ነው? ወንጌሉ ነው እኮ፣ ኢየሱስ ነው የሚያፈርሰው፣ እኔ አይደለሁም። ጽድቅ ማለት በደንብ ስሙ፣ 100% በኢየሱስ ልክ በእግዚአብሔር ፊት ጸድቃል። ኢየሱስን ይዩት፣ ኃጢአትን አላደረገም፣ ኃጢአትን አልሰራም። በእርሱም ኃጢአት ከኃጢአተኞችም ምን ያለ ነው? የተለየ ነው። Unique ነው ኢየሱስ። ያመንከው የትኛው ነው? ይሄ ኃጢአት የሌለበት፣ ኃጢአትን ያላደረገ፣ በኃጢአተኞች ዘንድ ያልተገኘውን ያመንከው እሱ ስላንተ ምን ብሎልሃል? ተቆጥሮልሃል። ተደርጎ ጻድቅ ነህ። ጽድቅህ ማን ነው አሁን? ስለዚህ በኢየሱስ በመጽደቅህ አማካኝነት ከእግዚአብሔር ጋር ሰላም ነህ። የማይቋረጥ ዘልቆ የሚያልፍ ለዘላለም የሚኖር ሰላም ውስጥ ገብተሃል። በጥንቃቄ ስሙ። ድንገት በመሃል እግዚአብሔር አይናደድብህም። እደግመዋለሁ። ምናምን ብሎ ደሙ ምናምን ስሩ አይገተርም እግዚአብሔር። እደግመዋለሁ። አንዳንዶቻችሁ በደንብ እንዲለቃችሁ ስለምፈልግ በመካከል አይናደድብህም እኮ እንዲያረክ አይደል ብሎ አይናደድም። ለምን መሰለህ? መጀመሪያም ኃጢአተኛ ሳለህ ነው የሞተው። ለመናደድ እኮ ምክንያት ሊኖረው ያስፈልጋል። ማን ጥራኝ አለ ብለውስ? ማን ሙትልኝ አለ ብለውስ? የሚናደድብኝ ከሆነ ዛሬ ለምን ጠራኝ? የሚናደዱብኝ በደጅ ሞልተዋላ። እሱ ጋር የመጣው ስለማይናደድ ነው። ደግሞ ስንት አሉ እኮ በትረ መንግስታቸው እንዳይነካ ሰይፍ የያዙ፣ ጎመድ የያዙ ብዙ የሃይማኖት እኮ አባቶች አሉ። እኔ ወደ ኢየሱስ የመጣሁት በደንብ ስሙ፣ ሃይማኖት አጥቼ አይደለም። ኢየሱስ ጋር የመጣሁት የማይቆጣ ከነማንነቴ የወደደኝ ካለሁበት ውድቀት ለማንሳት ራሱን የሰጠውን አይቼ ነው። ፍቅሩ ነው እንጂ ያመጣኝ ቁጣው አይደለም ያመጣኝ። በፍቅር መጥቼ በቁጣ አልኖርም ቤት ውስጥ። አሜን፣ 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 አሜን። እስኪ ይወደኛል በል። ከእሱ ጋር ሰላም ነኝ በሉ። እስኪ ማንም ሰላሜን አይነካውም በሉ። እስኪ ፍጹም ጻድቅ ነኝ በሉ። እስኪ በማን ልክ? በእግዚአብሔር ልክ ተመዝነ ጻድቅ ሆነ እኩል ሆነ ምን ብለሃል? እግዚአብሔር ሆነሃል አልኩኝ? አትሆንም። ያልኩት ምንድን ነው? እግዚአብሔር ያለው ጽድቅ አለህ ነው ያልኩት። እግዚአብሔር ያለው ጽድቅ ካለህ ጽድቅ ፍትህ ነው፣ right ነው፣ ትክክል የሆነው ነው። እስኪ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19።
እግዚአብሔር በክርስቶስ ሆኖ
እግዚአብሔር በክርስቶስ ሆኖ
ዓለሙን ከራሱ ጋር ያስታርቅ ነበርና።
ዓለምን ከማን ጋር? ከራሱ ጋር ምን ይል ነበር?
ያስታርቅ ነበርና።
በማን ሆኖ ነው?
በክርስቶስ።
ስለዚህ አሁን ክርስቶስ መስቀል ላይ ሲንጠለጠል በዛ ውስጥ እግዚአብሔር ምን እየሰራ ነው? እያስታረቀን ነበር። እርቅን እየፈጸመ ነበር። በክርስቶስ ሆኖ ከራሱ ጋር ያስታርቅ ነበር። እሺ።
በደላቸውንም አይቆጥርባቸውም ነበር።
በደላቸውንም ምን አይልባቸው?
አይቆጥርባቸውም No.
ይቆጥርባቸው ነበር። By the way እርቅ በደልን የሚቆጥር ሰው አይታረቅም። በደልን መቁጠር መቼም እንዳትታረቅ ያደርጋል። እርቅ የሚባለው በደል ሳይቆጠር ነው። ለምሳሌ ምህረት ማለት የሚደርስብህ ነገር መተው ነው፣ ይተውልሃል ማለት ነው። ትክክል ስለሆንክ አይደለም፣ ተትቶልህ ነው ምህረት ተደረገ የሚባለው። በተመሳሳይ የሰራነው ተቆጥሮ አይደለም። እግዚአብሔር ያልሰራነውን ቆጥሮ ነው የተቆጠረው። ሁለት ነገር አይቆጠርም። አንተ የሰራኸውም ተቆጥሮ፣ እሱ የሰራውም ተቆጥሮ እኮ ጽድቅ አይመጣም። እሱ የሚቆጠርልህ ከሆነ ያንተ አይቆጠርም ነው። ተቆጠረለት የተባለው የእሱ ነው። አልተቆጠረለትም የተባለው ያንተ ነው። በክርስቶስ ሆኖ ሲያስታርቅ የሰዎችን በደል ምን አይልም ነበር? አይቆጥርም። እሺ።
በእኛም የማስታረቅ ቃል አኖረ።
እኛ አፍ ውስጥ ደግሞ የምን ቃል?
የማስታረቅ ቃል።
የማዋጋት ቃል፣ የማደባደብ ቃል፣
No. No, no, no.
የሙጢ ምላስ ሰጠን።
No.
ምን አይነት ነው የተሰጠን?
የማስታረቅ ቃል።
እኛ ውስጥ ያለው ቃል የልጁ ወንጌል ማስታረቅ ነው ስራው። የማስታረቅ ቃል ሰጠን። እሺ።
እንግዲህ እግዚአብሔር በእኛ እንደሚማልድ
እግዚአብሔር በእኛ ደግሞ አሁን እንደሚማልድ
ስለ ክርስቶስ መልእክተኞች ነን።
ስለ ክርስቶስ ምኖች ነን?
መልእክተኞች ነን።
ሃሌሉያ። እሺ።
ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን።
ከእግዚአብሔር ጋር ምን በሉ ብለን?
ታረቁ።
ስለ ምን እንለምናለን?
ስለ ክርስቶስ።
አሁን ታረቁ ብለን እንለምናለን አለ እንጂ እግዚአብሔር እንዲታረቃችሁ የሆነ ነገር አድርጎ አንልም። እሱ ታርቋል። አሁን የምንለምነው ማንን ነው? እባክህ ታርቆሃልና ታረቀው ነው። አይደንቅም? አሁን እኮ ሰው እግዚአብሔርን ለመታረቅ የሚከብደው ምን ይዤ ብሎ እኮ ነው። አሁን ታርቆሃል ስትለውስ አየው ልዩነቱ። ወንጌል በጌታ በኢየሱስ ክርስቶስ ስም ሲኦል አለ፣ በር ላይ እሳቱ ምናምኑ ግመሉ ምንድን ነው? መግሉ ማለት መግል ነው ግመል። Horror ፊልም ነው የሚሰራው እኮ ወንጌል ስርጭት ተብሎ የሚነገረው መልእክት ጤናማ አይደለም። መልእክቱ ምንድን ነው? እግዚአብሔር ታርቆሃል ነው። አሁን ዝም ብለህ ወንድሜ እግዚአብሔር ታርቆሃል ብትለው ራሱ እ ነው የሚለው። ለምን እንዲህ አይነት የምስራች አልሰማም?
ይህ ምን አይነት ሰላምታ ነው ያለችው እኮ ዝም ብሎ እኮ አይደለም። የሰማይ አጀንዳ ስለያዘ እኮ ነው። አሁንም መጥተህ ወንድሜ ታረቅ አይደለም የሚባል። መጀመሪያ ታረቅ ከማለት በፊት ታርቆሃል እና ምን ሀሳብ አለ? እንደዚሁ እየተጣላ ትቀጥላለህ ወይስ ትታረቃለህ ስትለው እሱ ከታረቀኝማ እሺ ነው የሚለው። አሁን ግን መተን ታረቅ ብለን ስንጀምር እኩል አይሆንም። የማስታረቅ ቃል ባፋችን አኖረ ማለት ታርቆሃል ብለህ ስትመሰክር ሰውየው ልብ ውስጥ እንግዲያውማ እኔ ልታረቅ የሚል የፍቅር መንፈስ ውስጡ ይቀጣጠላል። ታረቁ ብለን ስለ ክርስቶስ
እንለምናለን። እሺ። እኛ በእርሱ ሆነን
እኛ በእርሱ ሆነን
የእግዚአብሔር ጽድቅ እንሆን ዘንድ
የማን ጽድቅ እንሆን ዘንድ? የእግዚአብሔር የራሱ ጽድቅ እንሆን ዘንድ
ኃጢአት ያላወቀውን እርሱን ያላወቀውን እርሱን ኃጢአት ያላወቀውን ያላወቀውን።
ኃጢአት ምን ያላለውን? ኃጢአት ምን ያላለውን? ኃጢአት ምን ያላለውን? ኃጢአት ምን ያላለውን? Okay፣ ኃጢአት ያላወቀውን እርሱን
ስለኛ ኃጢአት አደረገው።
ስለ እኛ ምን አደረገው?
ኃጢአት አደረገው።
አንዳንድ መጽሐፍ ቅዱሶችን አሁን እየገለበጥን ማንበብ ይኖርብናል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን፣ ዓላማው ምንድን ነው? የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? እሺ፣ እኛ በእርሱ ሆነን ምን እንድንሆን ያለው? የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለኛ ምን አደረገው? Okay፣ እንዲህ ብለን ብንገለብጠውስ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን አይደል ዓላማው? Okay፣ እሱ ኃጢአት ያላወቀውን ነው። ኃጢአት ያላወቀውን ኃጢአት አደረገው። እኛን ደግሞ ጽድቅ ያላወቅነውን፣ እሱ ኃጢአት ያላወቀውን እኛስ ጽድቅ ያላወቅነውን ጽድቅ አደረገን። እሱን ኃጢአት ያላወቀውን ምን አደረገው? ኃጢአት የተደረገው ሰርቶ ነው? በምንም ምክንያት አላደረገም። ኃጢአትን አልሰራም። በእርሱ ኃጢአት የለም። ኃጢአት አያውቅም። ያላወቀውን አደረገው ከሆነ መደረግ ነግሬያችኋል። ተደርገህ ከሆነ አማራጭ የለም። አደረገው አለ። ለምን? እኔ እናንተ በእርሱ ሆነን የእግዚአብሔር ምን እንድንሆን? ጽድቅ እንድንሆን። አንተም ተደርገህ ነው። ወዴት ትሄድ? ተደርገሽ ነው። ጻድቅ ተደርገሽ ነው። ሃሌሉያ። ስለዚህ ፍጹም 100% ጻድቅ ነህ፣ የእግዚአብሔር ጽድቅ ነህ። እደግመዋለሁ። ፍጹም 100% ምንድን ነህ? በእግዚአብሔር ፊት ጻድቅ ነህ። ደግሞ በዚህ ምድር ላይ የእግዚአብሔር ጽድቅ ሆነህ ነው የምትገለጠው። የማን ጽድቅ? ሃሌሉያ። ስትታይ የጽድቅ ስራ ሰርተሃል አልሰራም። ጽድቅ የማታውቀው ነው አንተን አታውቅም። ጽድቅ አደረገ። ለምን? ኃጢአት አያውቅም እሱ አደረገው። ስለዚህ እሱም ተደርጎ እኔም ተቆጥሮብኝ አይሆንም። እሱ ላይ የኔ ኃጢአት ከተቆጠረ እኔ ላይ ደግሞ የእሱ ጽድቅ። አሁን እንዲህ ሲሆን የሚታግለን በልባችን ውስጥ ያለ ኩነኔ ነው፣ ወይም በህሊናችን ውስጥ ያለ ክስ ይመጣል። እንዴት ታዲያ፣ እንዴት ታዲያ የሚል ሙግት ይመጣል። ዮሐንስ ሲጽፍልን ምን አለ? እኛ አለ ልባችን የማይፈርድብን ከሆነ ጻድቅ ነን። ምንድን ነን? ልባችን ምንም የማይልብን ከሆነ፣ እግዚአብሔር ግን ከልባችን ምንድን ነው? በላይ ነው። አንተ መጥተህ በእግዚአብሔር ፊት ልብህ እየፈረደብህ ወይኔ እኔ እኮ በቃ በፊትም አልሆን በጣም አስቸጋሪ ነኝ ኃጢአተኛ ነኝ ስትል ልክ ነው። ልቡ ራሱ ይናገራል አይልም። እግዚአብሔር ከልብህ በላይ ነው። ከልብህ ጋር ተስማምቶ አይፈርድብህም። ከልብህ በላይ ነው። ያንተ ልብና ጩኸት አይሰማም። የሚኮንንህ ያንተ ህሊና፣ ያንተ ልብ እንጂ እግዚአብሔር አንተ ሊኮንንህ በክርስቶስ አጽድቆሃል። ከእግዚአብሔር ጋር ሰላም ናችሁ። ስትወጣ ሰላም እንደሆነ ሰው ፈገግ እያልክ ዋል። ጠዋት ስትወጣ ሰላም። አሁን ከራሱ የተጣላ ሰው እንዴት ነው የሚሆነው? አይታችሁት? ከራሱ የተጣላ ሰው አታውቁም። ከራሱ የተጣላ ሰው አታውቁም ማለት ብዙ ሰው በቀን ውስጥ ብዙ ጊዜ ከራሱ ጋር እየተጣላ ነው የሚሆነው። ከራሱ ጋር የተጣላ ሰው ልዩ ምልክቱ በአፉ አያወራም እንጂ ውስጡ መዓት ነገር ያስባል፣ የሚያደርገው ሌላ ነገር ነው። አንዳንዱ ደግሞ ሳያውቀው ሁሉ ያወራል። ከራሱ ጋር የታረቀ ሰው ደግሞ ተረጋግቶ ሰላም አለው፣ ፈገግ እያለ ነው የሚውለው። ለምን? የታረቀ ነው። አሁን በደንብ ስማ፣ የታረከው ከአምላክ ጋር ነው። ተጣልተው ቢሆን ቁጣው ባንተ ላይ ሰማይ ናስ ምድር ብረት ሆና ባህር ለምትሄደው እግዚአብሔር 24 ሰዓት ባንተ ትይዩ የደሙን ፏፏቴ አዝንቦ አይን አይንህን እያየ ክፉ እንዳይነካ እየጠበቀ በሰላም እያወጣ ያስገባል። የሆነ ነገር ሲያሴሩብህ በሉት ብሎ አይሄድም። ከአንተ ጋር ሰላም ነዋ። ምንም እንዳይነካ ይጋርድሃል።
በማስተዋል ምን ያደርጋል? ይለይህና ማንም እንዳይነካ ጠብቆ ለዘላለሙ ክብር ያበቃል። ለምን? ሰላም ነው ከአንተ ጋር። እንኳን ደስ አለ በሉት። ሰላም ነን በሉት። ከዚህ በኋላ በሉት ወጋው እያልኩ አልኖርም በሉት። የሰላም አምላክ ራሱ ሰይጣንን ፈጥኖ ከእግሬ በታች ይቀጠቅጠዋል። የእኔ ስራ ከአባቴ ጋር በሰላም መዋል ነው። የአባቴ ስራ ሰላም ስለሆነ እኔን የሚጠላኝ ሁሉ ፈልጎ እንዳያገኘኝ ከእግሬ በታች መቀጥቀጥ ነው በል። ይሄ ነው ወንጌል።